እውነት እላችኋለሁ አላውቃችሁም፣ ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ። ሰላም ጤና ይስጥልኝ የመልካም ሰው ቲዩብ ቤተሰቦች እንዴት አላችሁ? የዛሬው የትምህርታችን ርዕስ አሁን የነገርኳችሁ ነው። እንግዲህ የተወደዳችሁ የዩቲዩባችን ተከታታዮች እንደነገርኳችሁ ሁልጊዜ በየሳምንቱ ሐሙስ ወደ እናንተ ይዘነው የምንቀርበው የመጽሐፍ ቅዱሳችን ክፍል ነው ዛሬ የምናቀርበው። ይህን ፕሮግራም ከጀመርን almost ለአንድ ዓመት ያህል ወንድማችን የማነህ በደንብ ሲያስተምረን ቆይቷል። ብዙዎቻችሁ ብዙ እንደተማራችሁ ብዙ እንዳተረፋችሁ ነግራችሁኛል። ምስጋናችሁንም አድርሻለሁ። እኛም እናመሰግናለን። ባለፈው ደግሞ almost አንድ ወር የ holiday season ስለነበረ ብዙዎቻችን busy ነን። ጥምቀት በዓልም ነበር፣ እንደዚሁ Christmas በዓል ነበረ፣ የገናም በዓል እንደዚሁ ደግሞ በሀገራችን በዚሁ ባለንበት በውጭ ዓለም ደግሞ New Year ነበር። ብቻ was very crowded የሆነ season ስለነበረ የጌታችን የመድኃኒታችን ኢየሱስ ክርስቶስን ቃል ደግሞ ለመማር really ልባችን ረጋ ብሎ በተረጋጋ ልቦና ማዳመጥ ስለነበረብን እንደ break ወስደን ነበረ። አሁን ግን ተመልሰናል እግዚአብሔር ፈቅዶልን። ስለዚህ የዛሬው የትምህርታችን ርዕስ ማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 30 ያለውን ወንድማችን የማነህ ያስተምረናል። በጣም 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 ለሕይወታችን፣ ለነፍሳችን፣ ለስጋችን በአጠቃላይ important እና ቁልፍ የሆነ verse ነው። ሁሉም የእግዚአብሔር ቃል በጣም important ነው። ደግሞ ይሄኛው really በጣም የሚያስፈልገን ስለሆነ ኑ አብረን እንማር፣ አብረን የእግዚአብሔርን ቃል ለሌሎችም ደግሞ እንዲማሩ share እናደርግ፣ like እናደርግ። አዲስ ከሆናችሁ ደግሞ ለዚህ channel subscribe እያደረጋችሁ እንኳን ደህና መጣችሁ። አብረን እንማር እላለሁኝ። ቆይታችን የተባረከ ይሁን። ከትምህርታችን መጨረሻ ደግሞ ምን እንደተማርን ደግሞ በ comment መስጫውና እኔም ሀሳቤን ማጋራችሁ ይሆናል። ወንድማችን የማነ በድጋሚ ቃለ ሕይወት ያሰማልን። መልካም ጊዜ፣ አብራችሁን ቆዩ። የማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 13። በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱም አምስቱ ሰነፎች፣ አምስቱም ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውም በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉት ዘንድ ውጡ የሚል ሁካታ ሆነ። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎችም ልባሞችን መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የነበሩትም ከእርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩት ቆነጃጅት መጡና ጌታ ሆይ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አለ። ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ።
እግዚአብሔር ይመስገን። እንግዲህ እግዚአብሔር አምላካችን ያው በቅዱስ ቃሉ እያስተማረን ነው። ይሄ የማቴዎስ ወንጌል ምዕራፍ 25 አሁን ሲነበብ የሰማነው መላው ምዕራፉ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ መስቀል ጉዞ ከመሄዱ በፊት የመጨረሻ በማቴዎስ ወንጌል ላይ ከተናገራቸው ምሳሌዎች አንዱ ይሄ ነው። መንግስተ ሰማያት መብራታቸውን ይዘው የሚጠብቁ 10 ሙሽሮችን የሚጠብቁ ቆነጃጅትን ትመስላለች፣ ያ መንግስተ ሰማያትን የሚጠባበቁ ትመስላለች ብሎ ከነኛ ከ10ሩ ውስጥ ግን 10ሩም እኩል አይደሉም። አምስቱን ልባሞች ይላቸዋል፣ አምስቱን ደግሞ ሰነፎች ይላቸዋል። እና እነኚህ ልባሞቹና ሰነፎቹ የተባሉበት ምክንያት ለመብራታቸው የሚሆን ዘይት በማሰሯቸው በመያዝና ባለመያዝ ነው ሰነፍና ልባም የተባሉት።
ሌላው ነገራቸው በሙሉ የሚያሟሉት ዩኒፎርም ቢኖራቸው ዩኒፎርማቸውን ምናቸውን ለብሰዋል። ግን መያዝ የሚገባቸው በዋናነት መብራታቸውን እንዳቀጣጠለ መብራታቸው እንደበራ እንዲቆም እንዲቀጥል የሚያስፈልግ ማንነት የሚሆናቸውን ዘይቱን ባለመያዛቸው ምክንያት ሰነፎች የተባሉት። ልባሞች ደግሞ የተባሉት ያን ዘይታቸውን በማሰሯቸው ሞልተው የሚጠባበቁ ናቸው። እዚህ ወደ ቁጥር 13 ላይ ሲናገር ቀኒቱንና ሰዓቲቱን አታውቁም ይላል። ስለዚህ ጌታ በምን ሰዓት ዳግም እንደሚገለጥ ስለማይታወቅ እነሱ ሁልጊዜ ready ናቸው። ለዚህ ነው ጌታችን ኢየሱስ ክርስቶስ ስጋ ደካማ ነው፣ መንፈስ ግን ብርቱ ነው፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ይላል። በልዩ ልዩ ቦታ ላይ ጌታ ለደቀ መዛሙርቱ ወይም ደግሞ በአጠቃላይ ለኛ ለክርስቲያኖች የሚሰጠን መመሪያ ላይ ሁልጊዜ ተግተን እንድንጠብቅ ነው የሚያዘን እና ልባሞቹ የዛ የተጉ ሰዎች ምሳሌዎች ናቸው። ወደኋላ ወደ ብሉይ ኪዳንም ሄደን ብንመለከት ከአዳምና ሔዋን ኃጢአት መስራት በኋላ ቃየል አቤል ወንድሙን ከገደለ በኋላ ምዕራፍ 6 ላይ ጀምሮ ዘፍጥረት ምዕራፍ 6 ላይ የምናየው ያው የሰው ልጆች ኃጢአት ከፍ ማለትን እንመለከታለን። በዛ ምክንያት እግዚአብሔር ምድርን በውሃ ሊያጠፋት ፈለገ። ከዛ ውስጥ ያገኘው ኖህንና ቤተሰቡን ብቻ ነው ያገኘው። ስለዚህ ሌሎቹ ሁሉ የእግዚአብሔርን ድምፅ ሊሰሙት አልፈለጉም። በኃጢአታቸው ዝም ብለው ሄደው ነበረ እና ኖህ እንኳን በመካከላቸው ወደ 100 ዓመት ገደማ የሚሆን ያንን መርከብ ሲሰራ almost በዙሪያው ያሉት ሰዎች ያሾፉበት ነበር እና ያ የጥፋት ውሃ ድንገት እንደመጣ ይላል ኢየሱስ በሉቃስ ወንጌል ምዕራፍ 17 ላይ በኖህ ዘመን እንደነበረው የሰው ልጅ መምጣት እንዲሁ ድንገት ነው ይላል። ለምን በኖህ ላይ ያሾፉበት እንደነበረ ኖህ ግን የሚመደበው ከልባሞቹ ናቸው። ከኖህና ከቤተሰቡ ውጭ ያሉት ደግሞ በሰነፎች ነው የሚመደቡት የሚመሰሉት። ከዛ በመጨረሻስ ኖህና ቤተሰቡ ገቡ። መግባት ያለባቸው የምድር እንስሳት በሙሉ ከገቡ በኋላ እግዚአብሔር በሩን ዘጋው ይላል። በሩን ዘግቶት የሰማይ መስኮቶች ተከፍተው ዝናብ ሲወርድ ሰዎች ከዛ በኋላ መጥተው ቢያንኳኩ እድል ሊያገኙ አልቻሉ። እድል ሊያገኙ አልቻሉ። በመጣው የጥፋት ውሃ ጠፉ ይላል። ከዛ ከኖህ የጥፋት ውሃ በኋላ ደግሞ almost ከ1000 ዓመት ገደማ በኋላ እንደዚሁ ሰዶምና ገሞራ በሚባል ከተማ ውስጥ እንደዚሁ በኃጢአት የተጨማለቀ ህዝብ ነበር። በዛ ህዝብ መካከል ጻድቅ ሆኖ የተገኘ አንድ ሎጥ ነው። አብርሃም እንኳን እግዚአብሔር ያንን ከተማ ከማጥፋቱ በፊት አብርሃም ሊማልድ ሞከረ። እግዚአብሔርን አነጋገረ። 50 ሰው ቢኖር 45 እያለ አብርሃም አነጋገረ። 10 ሰው መገኘት አልቻለም። በመጨረሻ የተገኘው ሎጥ ነው የተገኘው። ለምን? ስለ ሎጥ የእግዚአብሔር ቃል ሲናገር በጴጥሮስ መልእክት ላይ ጻድቅ ሎጥ ነፍሱን እያስጨነቀ ነበር፣ በእነሱ መካከል በሚሰሩት ኃጢአት እያዘነ የሚኖር የነበረው። ስለዚህ ሎጥንና ቤተሰቡን የእግዚአብሔር መላእክት ይዘዋቸው ከሰዶምና ከገሞራ ወጡ። ሌሎቹ ግን በዛ በእሳት ድኝ አለቁ ይለናል መጽሐፍ ቅዱስ። ስለዚህ አሁንም እነኚህ ልባሞችና ሰነፎች የተባሉት እንግዲህ ልባሞቹ በብሉይ ኪዳን ላይ ካየናቸው ሰዎች በኖህና በሎጥ የሚመሰሉ ናቸው ማለት ነው። ሁሌ ዝግጁ ናቸው። ስለዚህ እዚህ ላይ የተነገረው ያ ዘይት የተባለው በዋናነት ሁልጊዜ በኤፌሶን መጽሐፍ ላይ እንደተነገረ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ስለዚህ ልንሞላ የሚገባው ቅዱሱ መንፈስ ነው አንዱ። ሌላው በቆላስይስ ምዕራፍ 3 ላይ እንደተነገረን ደግሞ የእግዚአብሔር ቃል በሙላት ይኑርባችሁ። እነኚህ ሁለቱ ነገሮች ናቸው የጌታን ምጽአት እንድንጠብቅ የሚረዱን። መንፈሱ ጸጋው። ለምን እዛ በቲቶ መጽሐፍ ምዕራፍ 2 ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን የመድኃኒታችን የአምላካችን የኢየሱስ ክርስቶስን ዳግም መምጣት እንድንጠባበቅ ይረዳናል ተብሎ ነው የተጻፈው።
በእግዚአብሔር ጸጋ በመንፈሱ የእግዚአብሔር ቃል በሙላት በመኖሩ በጸሎት ስንተጋ ነው የጌታን ምጽአት መጠበቅ የምንችለው። ያ ልንሞላ የሚገባው እነኚህ ልባሞቹ ላይ ዘይት የተባለው ነገር ቃሉ፣ መንፈሱ፣ ጸሎት እነኚህ ናቸው። እነኚህ በሙላት activity ሁልጊዜ ስናደርግ ለምን ቀኑና ሰዓቱ በምን ጊዜ እንደሚመጣ ጌታ አናውቅም። ድንገት መጥቶ በሩ እንዳይዘጋብን፣ በሩ መዘጋት ብቻ እኮ አይደለም፣ ሲያንኳኩ ነበሩ እኮ ይላል። አባላት ነበሩ እኮ፣ በህብረት ውስጥ ነበሩ። ሲያንኳኩ ዘይት ለመግዛት ወደ ውጭ ወጡ። ሲያንኳኩ ተመልሰው መጥተው ሲያንኳኩ ቢፈልጉት ሊያገኙት አልቻሉም። አላውቃችሁም ነው የተባሉት። በጣም መጠንቀቅ አለብን። አላውቃችሁም መባል አለ ማለት ነው። ስለዚህ እንደ ልባሞቹ ጌታ መምጫ ሰዓቱን ስለማናውቅ ሁልጊዜ ተግተን መጠበቅ አለብን። ተግተን መጠበቅ አለብን። የዛሬ 2000 ዓመት ጌታችን መድኃኒታችን ኢየሱስ ክርስቶስ በአካለ ስጋ ከድንግል ማርያም ሊወለድ ተወልዶ ሲመጣ ያወቁት ጥቂቶች ናቸው። እሱ መድኃኒት መሆኑን ያወቁት ጥቂቶች ናቸው። ያ ሁሉ ህዝብ አላወቀው። ፈሪሳውያን የእግዚአብሔርን ቃል ጥቅስ ይጠቅሳሉ፣ ከብሉያት ስለ እርሱ የተነገረውን ለሄሮድስ ሁሉ ነግረውታል። ነገር ግን አላወቁትም። ያወቁትስ እነማን ናቸው? የተጉት ናቸው ያገኙት። ለእረኞቹ መልአኩ መጥቶ አበሰራቸው። ከእረኞቹ ቀጥሎ ግን በሉቃስ ወንጌል ምዕራፍ 2 ላይ የምንመለከታቸው አረጋዊው ስምዖንና ነቢይቱ ሐና ሁለቱ የተጉ ስለሆኑ ነው ያገኙት ያወቁት። ለምን? አዳኙን መሲሁን ክርስቶስን በስጋ ሳትመለከት ሞትን አትሞትም የሚለውን ተስፋ ስምዖን ስለተነገረው ያንን ተስፋ በእምነት ይጠባበቅ ነበረ። በ40 ቀኑ ወደ ቤተ መቅደስ ዮሴፍና ቅድስት ድንግል ማርያም ይዘውት ሲሄዱ ከእነርሱ ተቀብሎ አቀፈው። ያንን ተስፋ ተመለከተ። ያቺ ደግሞ ሌሊትና ቀን በጾም በጸሎት በቤተ መቅደስ ትተጋ የነበረችው ነብይትም recognize አደረገችው፣ አወቀች። ስለሱም ለሕዝብ ሁሉ መድኃኒት መጥቷል እያለች ተናገረች ይላል መጽሐፍ። ስለዚህ ከተጋን ከፈለግነው በቃሉ ከተሞላን በመንፈሱ ከተሞላን በጸሎት የምንተጋ ከሆነ የጌታ ምጽአትን meet እናደርጋለን። ጌታ በስጋ ህይወት ካቆየን። እንደገናም ደግሞ ጌታ ከመምጣቱ በፊት እንኳን የምናንቀላፋ ብንሆንም እስከ መጨረሻው ድረስ ተግተን መጠበቅ አለብን ሙሽራውን። አንድም ጌታ ድንገት እስከሚገለጥ፣ አለበለዚያ ደግሞ በየተራችን ልክ በአሁኑ ሰዓት ሰዎች እንደሚጠሩት እስከምንጠራ ድረስ። ለምን ቀኒቱና ሰዓቲቱ አትታወቅም። ለእያንዳንዳችን ጌታ በፈለገው ሰዓት በሚወስደን ሰዓት ለኛ ያ ምጽአት ነው። እንደገና በህብረት ደግሞ ጌታ ይገለጥልናል። ስለዚህ ያ ነገር የኛ ከዚህ ከምድር የመወሰድ ነገር አናውቀውም በምን ሰዓት እንደሚመጣ። ስለዚህ ተግተን እንድንጠብቅ ዘይታችንን ዘይት የተባለውን መንፈሱን ቃሉን ተሞልተን እንድንጠብቅ የሚያስረዳን ክፍል ነው። እስቲ የሚቀጥለውን እንስማ።
ከቁጥር 14 እስከ 30። ወደ ሌላ አገር የሚሄድ ሰው ባሮችን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንዳቅሙ ለአንዱ 5 መክሊት፣ ለአንዱ 2፣ ለአንዱም 1 ሰጠና ወደ ሌላ አገር ወዲያው ሄደ። 5 መክሊት የተቀበለው ሄዶ ነገደበት፣ ሌላም 5 አተረፈ። እንዲሁም 2 የተቀበለው ሌላ 2 አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመንም በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። 5 መክሊት የተቀበለውም ቀረበና ሌላ 5 መክሊት አስረክቦ፣ ጌታ ሆይ 5 መክሊት ሰጠኸኝ ነበር፣ እነሆ ሌላ 5 መክሊት አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። 2 መክሊትም የተቀበለው ደግሞ ቀርቦ፣ ጌታ ሆይ 2 መክሊት ሰጠኸኝ ነበር፣ እነሆ ሌላ 2 መክሊት አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ አለው። አንድ መክሊትም የተቀበለው ደግሞ ቀርቦ፣ ጌታ ሆይ ካልዘራህባት የምታጭድ ካልበተንክባትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁም፣ ሄጄም መክሊትህን በምድር ቀበርኩት። እነሆ መክሊትህ አለህ አለ። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁባት እንዳጭድ ካልበተንኩባትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር። እኔም መጥቼ ያለኝን ከትርፉ ጋር እወስደው ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት። ላለው ሁሉ ይሰጠዋልና ይበዛለትማል፣ ከሌለው ግን ያው ያለው እንኳ ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያ ለቅሶና ጥርስ ማፋጨት ይሆናል።
እግዚአብሔር ይመስገን። እንግዲህ ያ ከቁጥር 1 እስከ 13 የተመለከትነው ላይ በውስጣቸው መሙላትና መጠበቅ ያለባቸውን ነገር ቃሉን መንፈሱን በጸሎት መትጋትን ባለመጠበቃቸው ምክንያት ሰነፎችና የጠበቁት ደግሞ ልባሞች እንደተባሉ ሁሉ እዚህ ጋር ደግሞ ሶስት አይነት ሰዎች የጸጋ ስጦታን የሚመለከት ክፍል እንመለከታለን። አሁን የሰማነው ምንባብ ላይ ማንም አማኝ ክርስቲያን እግዚአብሔር ያለ ስጦታ አልተወውም። ለማንም አማኝ እግዚአብሔር ስጦታ ሰጥቶታል። እንግዲህ ማንም አማኝ ያንን ስጦታውን እግዚአብሔር የሰጠውን ስጦታ አንድም በራሱ ያውቀዋል፣ ሌላም ደግሞ ሌሎች ያ ስጦታ የሆነ ስጦታ እዛ ሰውዬ ላይ እንዳለ ይመሰክሩለታል። ሐዋርያው ቅዱስ ጳውሎስ ጢሞቴዎስን ከሽማግሌዎች በእጅ መጫን ላንተ ያለውን ስጦታ አነቃቃው፣ አፍነህ አታስቀምጠው፣ አውጣው፣ ተናገረው። ላንተ የተሰጠህ የጸጋ ስጦታ አለ፣ የማገልገል፣ የመስበክ፣ የማስተማር ስጦታ እና ያንን ስጦታ አውጣው፣ አትፈር ብሎት ሲያነቃቃው እንመለከታለን። ለምን? ሌሎች ያንን ስጦታ ይመለከቱበታል። ወይም ደግሞ ቀድሞ ራሱ እግዚአብሔር ያን ስጦታ እንደሰጠው ለራሱ ይታወቀዋል። ስለዚህ ሶስት ሰዎችን ያ ጌታ ለሶስት ሰዎች የተለያየ መጠን መክሊት ሰጣቸው ይላል። 5፣ 2 እና 1። በእኛም በአማኞች መካከል እንደ አቅማችን እግዚአብሔር 5 የተለያየ አይነት የጸጋ ስጦታዎች ሊሰጠን ይችላል። ማስተማሩ፣ መስበኩ፣ መዘመሩ፣ ይሄና ይሄ ማድረግ። ለአንዳንዶች 2፣ ለአንዱ ደግሞ አንድ ብቻ ሊኖረው ይችላል። ስለዚህ ከነኚህ ከሶስቱ ከተሰጣቸው የጸጋ ስጦታዎች ውስጥ 5 የተሰጠውን ጌታው ምን አለው? ሄዶ እንዳተረፈበት ለጌታው ሪፖርት አደረገ። ጌታው ሲመጣ ሰጥተኸኝ ነበር፣ ሌላ 5 አተረፍኩበት ብሎ መለሰለት። ታማኝ ባሪያ ተብሎ ናግባ ተባለ። ሁለትም የተሰጠው ሌላ 2 አትርፌበታለሁ አለ። አንተም ታማኝ ነህ ናግባ ተባለ። አንድ የተሰጠው ግን ማስቀመጡ መቅበሩ ሳያንስ ጌታውን ሊዘልፍ ፈለገ። ካልዘራህበት የምታጭድ ነህ ብሎ ጌታውን ሊናገረው ደፈረ። ካልበተንክበት የምትሰበስብ ካልዘራህበት የምታጭድ ነህና ስለፈራው ጨካኝ ስለሆንክ የሰጠኸኝን ቀብሬዋለሁ አለው እና ይኸውልህ መልሼ ላምጥቼልሃለሁ ብሎ ሲለው አለማትረፍህ አንሶ እኔን ካልዘራሁበት ካልበተንኩበት የምሰበስብ ካልዘራሁበት የማጭድ እንደሆንኩ ትናገረኛለህን አለው። ስለዚህ ጌታው ምን አለ ይላል? ከእርሱ ላይ ውሰዱበት አለ። ካልሰራንበት ጸጋ ይወሰዳል ይወሰዳል። ውሰዱበትና 5 ተሰጥቶት ሌላ 5 ላተረፈው ለ10 ላለው ለሱ ስጡት። ላለው ይጨመርለታል፣ ከሌለው ግን ያው ያለው እንኳን ይወሰድበታል። ይሄ ያው ያለው ጸጋ የተወሰደበት ያቺኑ አንዲቱ ነገር የተወሰደችበት ስላላተረፈባት more ለሚያተርፍ ሰው እግዚአብሔር ይሰጣል ማለት ነው።
እግዚአብሔር ለመንግስቱ መስፋፋት፣ ለሰዎች መዳን እግዚአብሔር በአንድም በሌላም ስጦታዎች ይሰጠናል። ለእያንዳንዳችን ከአንድም በላይ እንደሚሰጥ በአምስትና በሁለቱ በተሰጣቸው ተመልክተናል። ነገር ግን እነኛን የጸጋ ስጦታዎች መቅበር ማለት እያለን ያው ለዚች አጭር ዘመናችን በምን ሰዓት እንደምትዘጋ ለማታውቀው ህይወታችን ያችኑ የተሰጠንን የሰው ፊት አይተን ሳናደላ፣ አለው የላትም ሳንል፣ ቦታና አካባቢ ሳንገምት በየትኛውም ሰዓት ጊዜን የሚሰጥ እግዚአብሔር ነው። ለሁላችንም ሁልጊዜ አንድ ቀን ነው ያለን። ያችን አንድ ቀን በአግባቡ ተጠቅመን የምናውላት ከሆነ እግዚአብሔር more ጸጋን ይሰጠናል። ለምንድን ለሁለቱ አምስትም ሁለትም አትርፈው ለመጡት በጥቂቱ ታምነሃልና በብዙ ትሾማለህ ነው የሚለን። ሁላችንም ቢያንስ ቢያንስ አንዳንድ አለን። በአንዱ ላይ ሳንንቀሳቀስ ሌላ የምንመኝ ከሆነ በፍጹም እግዚአብሔር አይሰጠንም። ይሄ ማለት ነው መቅበር ማለት። ለምን በአንዷ በተሰጠችን ታማኝ አይደለንም፣ ታማኝ አይደለንም። እግዚአብሔር ልዩ ልዩ ግድ necessarily ይሄ በአደባባይ በቤተክርስቲያን በአውደ ምሕረት ላይ የሚታዩ አገልግሎቶችን ብቻ ማገልገል አይደለም የጸጋ ስጦታ። ያ እንደውም በሳምንት አንድ ቀን ጥቂት ሰዓት እኮ ነው፣ 2-3 ሰዓት ነው ቢበዛ ብንገናኝ። ከዛ ውጪ ሰፊው ሰዓትና ሰፊው ጊዜ በሰፊው ህዝብ መካከል የምንንቀሳቀስበት ወቅት አለ። ስለዚህ በእነኛ ሰዎች መካከል ፈቃደኞች ነን አንድ ሰው ብቻ ለማገልገል? እግዚአብሔር በልባችን ያስተማረንን ያችን የእግዚአብሔርን ቃል ደውለን እህቴ ሆይ ወንድሜ ሆይ ብለን ያዘነን የተከዘን የታመመን ለማጽናናት ፈቃደኞች ነን ወይስ ደግሞ በፍጹም እንደዚህ አይነት ሰፊ መድረክ ካላገኘሁኝ ይሄን ነገር አልናገርም ብለን እናስቀምጣለን? ካስቀመጥን ሀኬተኛ ነን፣ ታማኝ ያልሆንን ባሪያ ነን። ስለዚህ እግዚአብሔር ያንን የምንቀብረውን ነገር መድረክ ካልተሰጠኝ ብለን የምናፍን ከሆነ እግዚአብሔር ይነጥቀናል። ሲነጥቀን እንኳን አይታወቀንም። ወስዶስ የሰው ፊት ሳያደሉ ጊዜና ቦታ ሳይመርጡ ሰው አለው የለውም ሳይሉ ለሚያገለግሉ ለነኛ ይጨምርላቸዋል፣ ይጨምርላቸዋል። ምክንያቱስ በጥቂቱ በተሰጣቸው ታምነዋልና በብዙ እግዚአብሔር ይሾማቸዋል፣ በብዙ እንዲያገለግሉ ይሾማቸዋል። ለምን ጥቂት ተሰጥቶን ጥቂቷን ለማባዛት ለማትረፍ ካልተጋን እንዴት እግዚአብሔር ሌላ ጸጋ ይጨምርልናል? አይጨምርልንም፣ አይጨምርልንም፣ አይጨምርልንም። ይሄ አሁን በምድር ላይ እንደምናየው የሆነ ሰፊ ቦታ ላይ ሰፊ ሕዝብ የተሰበሰበበት ቦታ ሁልጊዜ እያለምን የምንኖር ከሆነ አንዷም የተሰጠችን ትጠፋለች። እሷንም እንዲሁ እንደተመኘን ሳናገለግል ወደ መቃብር እንገባለን። ከዛ ሀኬተኛ ነው የምንባለው። ለምን በመጨረሻ ሰዓት ጌታ ሲመጣ ምን ሰተኸኝ እንዳንለው አንችልም። በሚቀጥለው ቁጥሮች ላይ የምንመለከታቸው ሌላ ደግሞ የመንግስተ ሰማያት የፍርድ ምሳሌ አለ የሚነገረን፣ በቀጥታ ቃል በቃል የሆነ ነገር አለ የምናየው። ይሄኛው ላይ ግን ታማኝ ሆነን ማገልገልን ይጠይቃል። እንግዲህ ከ1 እስከ 13 ያየነው መንግስተ ሰማያትን የሚጠባበቁ ሰዎች ምን መሙላት እንዳለባቸው ነው። ቃሉን መንፈሱን በጸሎት መትጋትን እዛ ላይ እንመለከታለን። ይሄን ሁለተኛ ያየነው ምሳሌ ደግሞ በእንደዚህ የተሞላን ሰዎች ነን የምንል ከሆነ ደግሞ ጸጋ ስጦታዎች አሉ። እነኚህ የጸጋ ስጦታዎች ወደኛ ይመጣሉ። እንደ አቅማችን ነው የሚሰጠን። ለእከሌ ይሄና ይሄ ለምን ተሰጠው፣ ለእኔ አንድ ብቻ ነው ያለኝ ብለን ማሰብ፣ እስቲ አንዷን እንጠቀም። ካልተጠቀምን እነኛ ሰነፎቹ ዘይታቸውን ያልሞሉት አላውቃችሁም ተባሉ። ይሄንን ደግሞ ጥርስና ማፋጨት ጥርስ ማፋጨት ወዳለበት ወደዛ ወስዳችሁ ወርውሩት ነው የተባለ። ወርውሩት ነው የተባለ። ቅጣት ነው የተሰጠው። ለእነኛም አላውቃችሁም፣ ለዚህም ቅጣት ነው የተሰጠው። ስለዚህ እግዚአብሔር ወደ ህይወታችን የሰጠንን ቃል ለማካፈል ሊሆን ይችላል፣ በጸሎት ለማገዝ ሊሆን ይችላል። በልዩ ልዩ መንገድ ልዩ ልዩ የጸጋ ስጦታዎች አሉ። አንደኛ ቆሮንቶስ ምዕራፍ 12 ላይ እግዚአብሔር የሚሰጣቸው ልዩ ልዩ የጸጋ ስጦታዎች አሉ። Okay፣ እነኛን የጸጋ ስጦታዎች አንዱ ሊኖረን ይችላል። ግዴታ ነው ደግሞ ይኖረናል። እግዚአብሔር ማንንም ያለ ስጦታ አይተውም። ስለዚህ በተሰጡን ስጦታዎች ስናገለግል ታማኝነታችንን ሲያይ እግዚአብሔር በቀረን ዘመን ላይ ታማኝነታችንን ተመልክቶ ይጨምርልናል። ካልተንቀሳቀስን አይጨምርልንም። አሁን በዚህ በገሃዱ ዓለም ላይ ሁለት ሰዎች አንድን ሰው እርዳን ብለው ቢመጡ እና ለሁለቱ በቃ ትንሽ ገንዘብ ሰጥቷቸው በዚች እስቲ ትንሽ ስራ ጀምሮ ብሎ ቢላቸው እና ሁለቱን ተመልክቶ ሲመለከታቸው ያኛው ያቺ የተሰጣትን ገንዘብ የሚበላት ከሆነ የሚያጠፋፋት ከሆነና ያኛው ደግሞ በዛች በትንሿ እየተጋ እንደውም ቶሎ ብድሩን ለመክፈል ሲሞክር አበዳሪ company እንበል እንዲሁ ስጦታ ሰጪ ግለሰብ እንበል ሁለቱም የሚደሰቱት more በሚያተርፈው ሰውዬ ነው። በዚህ ዓለም እንኳን ባለንበት በገሃዱ ዓለም ላይ ባንኮች ብድር ውሰዱ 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 ይሉናል እና ውሰዱ ካሉ በኋላ credit ኡን በጊዜ የሚከፍል ቶሎ ቶሎ credit ኡ ጤነኛ የሆነ ይባላል አይደል እንዴ? Credit ኡን ቶሎ ቶሎ የሚሸፍን የሚከፍልን ሰው እኮ አስሬ እኮ ነው ናና more ብድር ውሰድ የሚባለው። ለምን? ይሄ እሱን ተጠቅሞ ባንኩንም ይጠቅመዋል። ነገር ግን ያ credit ኡ የሚበላሽበት credit ኡን ቶሎ የማይመልስ credit ኡ እስከተበላሸ ብዙ ነገሮቹ እንደሚበላሹ የዚህ ዓለም አሰራር እንኳን ይነግረናል። መንፈሳዊ ዓለምም ይሄ ነው። ይሄ ዓለም እኮ ከመንፈሳዊ ዓለም ነው የሚኮረጀው። መንፈሳዊ ዓለምም ስንተጋ እግዚአብሔር ይጨምርልናል። ስንተጋ ጌታ ራሱ ምን አለ በመጽሐፈ ምሳሌ ላይ? የሚወዱኝን እወዳለሁ፣ ተግተው የሚሹኝ ያገኙኛል ያለው። ሉቃስ 18 ላይ የዛችን ሳይታክቱ እንዲጸልዩ ይህን አስተማራቸው ብሎ ጌታ አጥብቀን መጸለይ እንዳለብን ሲያስተምረን ስለዛች መበለት በአመፀኛ ዳኛ ፊት ስላቀረበችው ልመና ያ አመፀኛ ዳኛ ደግሞ እግዚአብሔርን ባልፈራ ሰውን ባላከብር ስለ ንዝነዛዋ ልፍረድላት አለ ነው የሚለው። ስለዚህ እኛም ጌታ ተግተን እንድንጸልይ ይነግረናል። ሁሉም ነገር የትጋት ውጤት ነው። የሰው ሀብቱ ትጋቱ ነው ይላል መጽሐፍ ቅዱስ በመጽሐፈ ምሳሌ ላይ። ስለዚህ በተሰጠው ነገር ላይ ለሚተጋ እግዚአብሔር በትንሹ ታምናሃልና በብዙ ትሾማለህ ብሎ more ይጨምርለታል። በተሰጠው ላይ ለማይሰራ ግን ያው ያለውን እንኳን እግዚአብሔር ይወስድበታል ማለት ነው። ስለዚህ አስተውለን እግዚአብሔር ያለ ጸጋ ስጦታ ማንንም አይተውም። ይህንን አስተውለን የጸጋ ስጦታዎቻችንን ለይተን በዛ ለአንድ ሰው በታማኝነት ለማገልገል እንትጋ። ቀደም ባለው ክፍል ደግሞ እንደሰማነው ውስጣችንን ራሳችንን በእግዚአብሔር ቃል በቅዱስ መንፈሱ በጸሎት መሙላት ያስፈልጋል ማለት ነው። የሰማነውን ለመኖር እግዚአብሔር ሁላችንን ይርዳን።
አሜን። ወንድማችን የማነ ቃለ ሕይወት ያሰማልን።
አሜን።
እንዴት አላችሁ? ተመልሼ መጥቻለሁ። እንዴት ነበር ትምህርቱ? ምን ተማራችሁ? ከማቴዎስ ወንጌል ምዕራፍ 25 ከ1 እስከ 30 በደንብ አድርጎ ወንድማችን የማነህ አስተምሮናል። ለሕይወታችን እንዲስማማ እንዴት መኖር እንዳለብን በደንብ ተምረናል። እናንተም ብዙ እንደተማራችሁ በሕይወታችሁም ለመለወጥ እንዳቀዳችሁ እንዳሰባችሁ እረዳለሁ። እኔም ብዙ ተምሬያለሁ። በመንግስተ ሰማያት የምንገባ ሰዎች ምን ማድረግ እንዳለብን ብዙ ተምረናል። እንደዚሁም በቃሉ በመንፈሱ እንዲሁም በጸሎት መትጋት እንዳለብን ተምረናል። እናንተስ እንደዚህ ምን እንደተማራችሁ እስኪ አካፍሉን፣ በሀሳብ መስጫ ሳጥኑ እንወያይ፣ እንማማር። እንደዚሁም ደግሞ ለእያንዳንዳችን የተሰጠን ጸጋ እንዳለ ተምሬያለሁ። ነገር ግን ያን የተሰጠን ጸጋ ደግሞ ምን ላይ አውለነዋል የሚለው ትልቅ ጥያቄ እንደሆነ እንደዚሁ ተምረናል። የተለያየ አይነት ጸጋ አለ። ሁሉም አንዱ ሌላ አንዱ ሌላ እንደተማርነው የተለያየ አይነት ጸጋ ተሰጥቶናል። ያን ጸጋ ደግሞ አስተውለን ለሌሎች ማዋል እንዳለብን፣ ማገዝ እንዳለብን፣ ከምንም በላይ ደግሞ በእግዚአብሔር መንገድ እሱ ባስተማረን መንገድ መዋል እንዳለብን ተምሬያለሁ። ስለዚህ በጥቂቱ ከታመንን ደግሞ በብዙ እንደምንሾም እንደዚሁ ተምሬያለሁ። በጣም ደስ ብሎኛል። እንደዚሁ የእግዚአብሔርን ቃል እየተማርን ለሕይወታችን ደግሞ መተግበር እንዲሆንልን ቅዱስ መንፈሱ እንዲያግዘን የዘወትር ጸሎቴ ነው። ወንድማችን የማነ አሁንም ቃለ ሕይወት ያሰማህ እላለሁ።
እናንተም እንደዚሁ ሀሳባችሁን አጋሩን። ከምንም በላይ ደግሞ የተሰጠን ጊዜ ዛሬ አሁን አንድ ቀን እንደሆነ ዋናው የወሰድኩት ትምህርት ነው ከዚህ ክፍል። ይህን ቀን ግን በምን መንገድ ነው እያሳለፍነው ያለነው? በጥሩ ነገር ነው ወይ? ሰውን በመውደድ፣ ሰውን በማክበር፣ የእግዚአብሔርን በሚወደው መንገድ እያሳለፍነው ወይ? የተሰጠን አጭር ቀን ነው፣ አጭር ጊዜ ነው። ያን ጊዜ ግን ለሌሎች በማሰብ፣ ጥሩ ነገርን በማድረግ፣ በጸሎት በመትጋት እንደዚሁ ማሳለፍ እንዳለብን ከብዙ በጥቂቱ ትንሽ ለማካፈል ያህል ነው። ግን እናንተ ብዙ እንዳተረፋችሁ ተስፋ አደርጋለሁ። የሚቀጥለው ክፍል ደግሞ እንደዚሁ ከ31 ጀምሮ እስከ 46 I believe እንደዚህ እንማራለን። ያ ደግሞ በጣም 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 ቁልፍ የሆነ ትምህርት ነው። እስከዛ ድረስ እግዚአብሔር በሰላም ያደርሰን። በያላችሁበት ሰላም ይብዛላችሁ። ይህንን ቻናል ቅድምም እንዳልኳችሁ subscribe እያደረጋችሁ፣ like፣ share እያደረጋችሁ አበረታቱን እላለሁ። መልካም ጊዜ፣ ቸር እንሰንብት። ጤና ይስጥልን።